ሴፍቲኔት ተባደራጀን አኮ ኦሽቱን ዘማን ጋዛ ጬጥና ነደግነና ነዳጄ ሙዘ ደረተክ ትላሰች ነደረተክ ጬጥና ደግነና ባብታ እኮ ሙሉ ተስፋ ለነ እኮ ሙሉ ተስፋ ለነ ታቅምና አንጻር መንግስት በጣም ተክና በላንዤ ነው እኮ አሊ ከኩ ያው ዲነተም ወከቡና ሙዝና ኦልማይ ሰቻና ቆምሳ ፊሾምና ፈሰስና ሾንኩርት ቀይስር ጥቅልል ወረዳይ ገዛና ጢጢ ደረጃ እኮ ሙሉ ተስፋ ለና እኮ ቲቲ በውሽቲ ዘማን መረት ኔተት ኩያሳብት ኩንታን ቦሎቀ መረትና ኩያሳብት በሙዚ ውስጥ ዋይትን ሙዚ ልጅ ጃንጉ ኩያሳብት ኩንታን በቆሎ መረትናን ታቲ ያው ዲነቲ 19 ሰብቸ አብድቲ ገልጸ 19 ሰብቸ ቀሮ ቢጵታ 40 ሆሽት ሰብ ወከቡኒያም በተግባር አኩም ያሉኒ ብቻ ቢጵታ ያኩ መንግስት ላኛና ቀቃነና ያኩን በሆነ ያስበው አሾክር።
በዛሬው ዕለት ያው በዚህ 2017 ላይ ከዛም ቀደም ብለን የጀመርናቸውን የዚህ የሴፍቲኔት ስራዎችን ዞር ዞር ብለን ያየንበት ሁኔታ ነው ያለው። ያው በስምንቱም ወረዳዎች ነው እንደዚህ አይነት ነገር የሰራ ነው። ሁሉም ወረዳ ላይ የተሻሉ ምርጥ ስራዎች ናቸው ያሉት። ያው ይሄንን ማስፋት ነው የሚያስፈልገውና ያው በዛሬው ዕለት እንደ ዞን እስከ 400 ሚሊዮን ብር ነው በዚህ ፕሮግራም ላይ ገብቶ በእነዚህ ተጠቃሚዎች ላይ ኢንቨስት የተደረገው። ቅድም የዚህ የጥሪት መፍጠሪያ ከሰዎቹ ጋር ያያችሁት ነገር አለ። በየወሩ ደግሞ ለተጠቃሚዎቹ የሚሰጣቸው ገንዘብ አለ። ከዚህ ላይ 50% የሚቆጥቡት አለ። ይሄንን ስራ ለመስራት ይሄ አስተባባሪ አካል በጣም ብዙ ስራዎችን ሲሰራ ቆይቷል። ስለዚህ አንድ ጊዜ ሞራል ለራሳችሁ ብትሰጡ ደስ ይለኛል። ስለዚህ አሁን እንደ ዞን በጣም ብዙ ስራዎች ሰርተናል። አምስት የማህበረሰብ ኩሬዎችን ቆፍረን ለማህበረሰቡ አስረክበናል። አምስት የመጠጥ ውሃዎችን ደግሞ እሱንም አዘጋጅተን ማህበረሰቡ ውሃ እየጠጣ ያለበት ሁኔታ አለ። ሌሎችም እስከ 4 ሚሊዮን ብር በሚያወጣ ገንዘብ ደግሞ የስራ ስር እና ሌሎች ሰብሎ እንትኖችን የተጠቃሚ እንትን እንዲል ለራሱ እንዲጠቀም፣ ይሄ አሁን ዝናቡም እየዘገየ አካባቢያችንም ትንሽ ደረቅ ከመሆኑ ጋር ተያይዞ እሱን አድርገናል። ሌሎች ደግሞ ቅድም ያያችሁትን ሼድ ኔት አይነት አምስት አካባቢዎች ላይ ሰርተናል። በውስጡ ደግሞ የተጠቃሚዎቹን አደራጅተን አስገብተን አሁን እነሱ ለቀጣይ ለአረንጓዴ አሻራ የሚሆን ችግኝ እያፈሉ ያሉበት ሁኔታ ነው ያለው። ለነዚህ ደግሞ ለስምንቱም ችግኝ ጣቢያዎች የሚሆን ግብዓት አቅርበን ግብዓቱ ለቀጣይ ለአረንጓዴ አሻራ ስራ እየተዘጋጀ ያለበት ሁኔታ ነው ያለውና ስለዚህ ቀጣይ ይሄንን ነገር የሚጠበቀው ምንድን ነው? ማስቀጠል፣ ተጠቃሚዎቹ ይሄንን እንደ seed money ተጠቅመው ማስቀጠል፣ ዘላቂ የሆነ ስራ መስራት እና ማህበረሰቡ ደግሞ ይሄን ተቀብሎ አስቀጥሎ እንዲሄድ የማድረግ ስራ ከዚህ አስተባባሪ አካል ይጠበቃልና ያው ምርጥ ስራ ነው የተሰራው። ለሰራችሁት ነገር አላህ ኸይር ጀዛችሁን ይክፈላችሁ እላለሁ። አመሰግናለሁ።
ያው በመስክም በሪፖርትም እናውቃለን። በጣም አጭር ጊዜ ውስጥ ለሀገር ምሳሌ የሚሆን እንዲሁም ለክልሉ ተሞክሮ ሊቀመር የሚችል ስራ ነው የተሰራው። ይሄ ስራ የማህበረሰብ ጥሪት የሚገነባ ነው። የቤተሰብ ጥሪት የሚገነባ ነው። በጣም ቀላል የሚባል አይደለም እና ትርጉም ያለው ስራ ነው። ከምንም በላይ ደግሞ አካባቢው ልክ አሁን እንግዲህ አላህ ይታረቀን የዝናብ ሁኔታ እያያችሁ ነው። እንዲህ አይነት ወቅት ላይ የማህበረሰብን አይበገሬነት resilience የምንገነባው በእንደዚህ አይነት ስራ ነው። ስለዚህ resilient የሆነ ማህበረሰብ ለመገንባት የተደረገው ስራ በቤተሰብ ደረጃ የምግብ ዋስትና ለማረጋገጥም አካባቢ ነው ሁለቱንም ወረዳዎች በዞኑ አጠቃላይ የተሰሩ ስራዎች ዞኑን ለአየር ንብረት ለውጡ የማይበገር ራሱን መቋቋም የሚችልና በሂደት ብልጽግና ሊያረጋግጥ የሚችል ለማድረግ አብነታዊ ስራ ነው የተሰራው።
ከተረጂነት ወደ ምርታማነት ንቅናቄ ተፈጥሯል። አንዱ በልማታዊ ሴፍትኔት ፕሮግራም ያሉ በዘላቂነት ከድህነት መውጣት የሚያስችላቸውን ስራ የመስራት ነው። የምናገኘውን ሀብት ቀጣይ ከድህነት ማውጣት በሚያስችሉ ፕሮግራሞች ላይ እንዲውሉ በተመረጡ ፕሮጀክቶች ላይ ኢንቨስት እያደረግን ቆይተናል። እነዚህ ፕሮጀክቶች በተለይ በዚህ ዓመት በጣም በአጭር ጊዜ ውስጥ ነው ገንዘቡ ከመጣ በኋላ ወደ ተግባር ያወረድነው። በዚህ የመጣ ውጤት አበረታች ነው። እንግዲህ ይሄ በመደበኛነት በሌሎች ፕሮጀክቶች በዚህ አይነት መፈጸም የምንችል ከሆነ በአጭር ጊዜ ውስጥ ምን ያክል ውጤት ማምጣት እንደምንችል ማየት የቻልነው። የፕሮጀክት በአጭር ጊዜ መጠናቀቅ አንደኛ ሀብትን ይቆጥባል፣ ሁለተኛ በፕሮጀክቱ መልሶ ሌላ ሪተርን እንድናገኝ ያስችለናል እና አሁን በተሰሩ የመስኖ ስራዎች፣ የንብ ማነብ፣ የዶሮ እርባታ፣ የወተት ሀብትና ሌሎች የስጋ ላይ በተሰማሩ አርሶ አደሮች ባገኙት ሀብት መልሰው ሌላ ሀብት መፍጠር የቻሉበት ሁኔታ ስናይ ያ ገንዘብ ዝም ብሎ ባንክ ቢቀመጥ ብዙ ውጤት አልነበረውም። መሬት ወርዶ ለስራ ላይ በመዋሉ አርሶ አደሮች ህይወት መቀየርና አርሶ አደሮች ላይ ተስፋ እየጫረ እንደሆነ በመስክ ላይ አይተናል። ከፍተኛ ርብርብ ነው የሚያደርጉት። ወደ ስራ የገቡበት ሞራል ስታዩ ችግኝ ጣቢያ አይታችኋል። ችግኝ ተርሷል። በከፍተኛ ሁኔታ ለሌላ ቦታ ላይ ማስተላለፍ የሚችሉበትን አቅም እየፈጠሩ ነው ያሉት። ከፍተኛ የስራ መነሳሳት፣ እንግዲህ የስራ ችግር ሳይሆን ያለባቸው የገንዘብ የካፒታል አቅም ነበር ችግራቸው። ስለዚህ ይህን የሚፈታ ፕሮግራም ስለነበረ በዚህ ደረጃ ተነሳስተው ሰርተዋል። ይህ እንግዲህ ለመደበኛ ስራዎች ጥሩ ተሞክሮ አድርገን መውሰድ መቻል ይኖርብናል የሚል ነገር ነው ያለኝ።